ሰላም ሰላም ተመልካቾቻችን፣ እንግዲህ በጣም በሚያሳዝን ሁኔታ ሽምግልና ለመላክ ቀናቶች ነው የቀሩት። ቀናቶች በጣት የሚቆጠሩ ቀናቶች ነው የቀሩት። በዛ መሀል ደግሞ ሮቤል ከሌላ ፍቅረኛ ወይም ሌላ የሴት ጓደኛ አለው በሚል በሮቤልና በማህሌት መካከል ላይ ትልቅ ግጭት፣ ትልቅ ጸብ ተፈጥሯል። እንግዲህ ያው ያለውን ነገር ደግሞ ያው ከዚህ በፊት በነበረው ክፍል አይታችሁታል። በጣም የሚያስደነግጥ ግራ የሚያጋባ ነገር ነው። ለመስማት ራሱ ብዙዎቻችን አይተነዋል። ፕሮግራሙ ላይ audience ም የጻፈው ነገር አለ። በጣም ከባድ ከባድ ነገር ነው። Comment ላይ ያነበብኩትኝ። አዎ ከእናንተም እኩል ነው እኔም በሰዓቱ የደነገጥኩትኝ። እንደዚህ አይነት ነገር ይፈጠራል ለማለት በጣም ከባድ ነበር። በሰዓቱ እኛ እየተዘጋጀን የነበረው ሽምግልና ለመላክ ነው እንጂ ሽማግሌ ሆነን እነሱን ለማስታረቅ አይደለም። ግን ምንድነው የተፈጠረው? እስቲ ምንድነው የሆነው የሚለው ነገር ዛሬ ከሮቤል ጋር ተቀምጫለሁ። ማነች እቺ ልጅ? ማነች ፍቅረኛ የተባለች ልጅ? ማነች እሷ ጋር ደውላ ያወራችሁ የሚለውን አብረን የምናየው ይሆናል። ሮቤል እንግዲህ እስቲ ያለውን ነገር አንድ በአንድ ከመጀመሪያ እስከ መጨረሻ ጀምረ ያለውን ነገር ታሳውቀኛለህ ማለት ነው።
እሺ መጀመሪያም ሰላም ልበላቸው። ሰላም እንዴት ናችሁ ውድ ቤተሰቦች? እግዚአብሔር ይመስገን ደህና ነኝ። ያው ትናንትና የተፈጠረውን ነገር አይታችሁታል። ትንሽ ይደብር ነበር። እሱ እኔ ራሱ ግራ ገብቶኛል። እንዲህ አይነት ነገር ይፈጠራል ብዬ በህይወቴ አስቤ አላውቅም። ጭራሽ ብሌን ማይ እኔ ላይ አይ ጭራሽ እኔ ላይ እጇን አንስታ መሰንዘር አይደለም በኃይለ ቃል እንኳን ተናግራኝ አታውቅም።
እንደዛ ስትሆን አይቻት አላውቅም በህይወቴ።
ምንም ነገር ቢፈጠር ያው ፍቅረኛሞች መሀል ላይ ግጭት ያለ ነው። ግጭት ይኖራል፣ ሁሌ ያጋጥማል። ግን እንደ የዛኔ እንደገጠመኝ ነገር ገጥሞኝ አያውቅም።
ጉዳዩ serious የሆነ ጉዳይ ነው።
አዎ ለመጀመሪያ ጊዜ ነው እንደዚህ የሆነች እሷ ጭራሽ መሰንዘር ደረጃ ድረስ። አይ የዛኔም እኔ እንጃ ፈጣሪ እኔን ራሱ አረጋግቶኛል። እግዚአብሔር ይመስገን ምንም ነገር አላደረኩም። የማይሆን ነገርም አላደረኩም። ጭራሽ እኔ ላይ አይደለም መሰንዘር ነገ በቃ እኔ እንጃ እስካሁን ራሱ እውነት እየመሰለኝ አይደለም የራሴ እውነት እኔ ምን እንደሆነች አላውቅም። ይሄን ያህል ደረጃ ያደረሳት ነገር ምን እንደሆነ አልገባኝም። ምንም የምንደባበቀው ነገር የለም እኔ እና እሷ።
እስቲ አብራራለን። ምንድን ነው ማለትም እንደነገረችኝ ከሆነ እሷ ሮቤልን ተይልኝ የድሮ ፍቅረኛዬ ነው ከአመታት በኋላ ጠፍተሽ መጥተሽ ምናምን አይነት የሚል ነገርም
እነግርሃለሁ ስላለው ነገርም አንተም በትንሹም ታውቃለህ፣ እሷም ታውቃለች። እኔ የተፈጠረው ስለ ሁሉም ነገር ከመጀመሪያው ጀምሬ እነግርሃለሁ። ለወደ ቤተሰቦቼም እነግራችኋለሁ። ግን እስካሁን ያልተዋጠልኝ እንዴት እንደሆነ አላውቅም። እንዴት ጨክና እጇን እንዳነሳችብኝም አላውቅም። የእውነት ለመጀመሪያ ጊዜ ነው እንደዚህ ስትሆን ያየኋት በህይወቴ። እኔ እሷን እስከማውቃት ከዚህ በላይም ጥፋት እኔ እንጃ ጥፋት ነው ሊሆንም ይችላል። ግን እሷ እንዳሰበችው አይደለም ያደረኩት። እኔ እንጃ ኧረ በስመ አብ እኔ ምን እንደነካት አላውቅም። የሆነ ሰይጣን ነው እንጂ እንደዚህ ያሳሳታት እኔ ላይ እንደዚህ ታደርጋለች ብዬ ማስቤ አላውቅም። እኔ እና ውድ ቤተሰቦቼ ስለተፈጠረው ነገር በጣም ይቅርታ። እኔም ተናድጄ በወቅቱ ስለነበር ነው ካሜራውን ራሱ መጨረሻ ላይ ያደረግኩት ነገርም ያው ካሜራ ማናችንም አስቀይሜዋለሁ። በጣም ይቅርታ፣ የእውነት ይቅርታ፣ የእውነት ካሜራ ማናችን ይቅርታ አድርግልኝ። ተናድጄ ስለነበረ ነው። ጭራሽም እንዳስታረቅ ካሜራ እንደነበር ራሱ አላወቅኩም ነበር። ትንሽ ዞርስ ነው ለካ የተቀረጸ ነው ነገር ብዬ የተገነዘብኩት ነው። በዛ ሰዓት ራሴን መቆጣጠር አልቻልኩም። እግዚአብሔር ይመስገን ከዛ በላይ አልተፈጠረም። እኔ ምንም ነገር አላደረግኩም። የሆኒም ስለነበረ ትንሽ ይዞኝ ሄዷል። በቃ እሷንም ማስገባት መረጋጋት ስለነበረባት አልተፈጠረም። የሚያስጠላ ነገር አልተፈጠረም። እናንተ ካያችሁት ውጪ ነው የምላችሁ። ካሜራው ከጠፋ በኋላ የማይሆን ነገር አላደረግኩም እኔ። ምክንያቱም ንዴት ነው። ንዴት የምታደርገውን ነገር አያሳውቅህም እና ስሜትን መቆጣጠር አትችልም። ይቅርታ ስለተፈጠረው ነገር የእውነት ይህን ያህል ደረጃ ይሄዳል ብዬ አስቤም አልነበረም። አንተም ስላለው ነገር ታውቃለህ። ስለ ልጅቷም ነግሬህ ነበር። Deep ም ባልነግርህ እንደዚህ ልጅ አለች፣ text ታደርጋለች ምናምን ብያለሁ። ከዚህ በፊት እኔ እንዴት እንደምነግርህ ራሱ አላውቅም። ተረብሻለሁ ትንሽና የሆነ ግን ደግሞ ግዴታ መናገር አለብኝ።
ያለውን ነገር ግዴታ ማስረዳት አለብን።
ነግሬሃለሁ። አንተም ታውቃለህ ስለ ልጅቷ ብዙ text ኦችም ይደርሱኛል ታውቃለህ። አሁን ደግሞ ይበልጥ ከ social media ላይ ከወጣሁ በኋላ ብዙ ብዙ text ኦች ይደርሱኛል። ያለማላውቀው ስልክ ምናምን ልጅቷን አውቃታለሁ ከዚህ በፊት። ከዛ በኋላ more ደግሞ ማውራት የጀመረችው እኔ ብሌንን ካገኘኋት በኋላ ነው። ብሌን አግኝቻት ምናምን ከተወሰነ ጊዜ በኋላ ተገናኝተን ሰርጉ ከተቋረጠ በኋላ የእሷ ሰላም ከወረደ በኋላ እቤት ከገባን አብረን መኖር ከጀመረን በኋላ ነው ይሄ ነገር የተፈጠረው። ታውቃለች፣ እሷ ማሳይቻታለሁ። የሆነች ልጅ አለች ታስቸግረኛለች። ማስቸገር ስል በቃ እንደዚህ ነው የምትለካቸው text ኦች ልክ ፍቅረኛ እንደሚልክልህ የለም አፈቅርሃለሁ፣ እወድሃለሁ ሮቢ የኔ ፍቅር ምናምን ነው የምልከው እና አሳያታለሁ ሁሌ። በዛ ሰዓት ላይ አንተም ነግሬሃለሁ እንደዚህ እንደዚህ ልጅ አለች እና እንዴት እንደማደርግ ግራ ገብቶኛል ብዬ ማማክሬህ ነበር። ግን more በቃ አይቼ የሆነ ሰዓት ትተዋለች ምናምን ብዬ አስቤ ነበር እና አልተወችውም። ያን ነገር ደግሞ ለማሂ በማሳያት ሰዓት እሷ ጋር ሆኜ አንስቼ በማወራ ሰዓት ትንሽ ስሜቷ ይጎዳ ነበር፣ ትቀያየራለች። መቀያየርን ባታሳየኝም እኔ ከፊቷ አራዳለሁ እና ይሄን ባትናገረኝም በቃ ቅር ይላታል። በብዛት ስልኬ እሷ ጋር ይሆናል። እሷ ጋር በሚሆንበት ሰዓትም text ትልካለች ልጅቷ። እና ውድ ቤተሰቦቼ እኔ ደግሞ በባህሬ ሰው ማስቀየም አልፈልግም። የሆነ አንተም ታውቃለህ። እና በቃ ልትሆኝ አልቻለችም። አወራኋት። እኔ በፍቅረኛ አለኝ ላገባ ነው። ጭራሽም የቀለበቱን ፕሮግራም አይተዋለች። ላገባ ነው፣ ላገባ ዝግጅት ላይ ነኝ። ከቀለበቱ ፕሮግራም በኋላ ነው ደግሞ የባሰባት ይበልጥ ማለት ነው። በቃ ምንም ፋታ ልትሰጠኝ አልቻለች። ስልኳን በእሷ ስልክ እንኳን ስደውላልኝ block አድርጊያት እንኳን በሌላ ሰው ስልክ ትደውልልኝ ነበርና ይሄ ነገር serious ነው እንዲህ ብዬ በቃ አንዳንዴ ሰው የምሩን አፍቅሮ ሊሆን ይችላል። መፈቀር ጸጋ ነውና ሰውን መግፋት ደግሞ የለብህም። በአግባቡና በሚፈልገው ነገር አስረድተህ ነው ወደ ራሱ መመለስ ያለብህ። More ስገፋው ራሱ ላይ የሆነ ነገር ሊያደርግ ይችላል ብለህ ታስባለህ። በኋላ የሆነ ነገር ልጅቷ ብትሆን ጸጸት እንዳይሰማኝ ብዬ ነው እስካሁንም ማውራትም ፊት ማነሳትም የነበረው እንጂ ማሂ እንዳሰበችው እኔ እሷ ላይ ደርቤም አይደለም በጭራሽ። በህይወት መቼም አላስበው ነገር ነው። እንኳን ከኔ ጋር ሆና አብራኝ ባልነበረ ሰዓት እንኳን ሌላ ሴት አስቤ እንኳን አላውቅም። ውድ ቤተሰቦች የእውነት እንኳን አሁን አብራኝ ሆና ካጠገቤ ሆና ነው የምላችሁ። በእርግጥ አንዳንዴ ተነስቼ ስልክ አወራለሁ እየወጣሁ። ይሄ ግን ለእሷ ስሜት በመጨነቅ ለመጨነቅ ስለተጨነቅኩኝ ነው እንጂ እንደምትሉት ወይ cheater ሆኜ ወይ ደግሞ እሷ ላይ ማግጬባት ምናምን አይደለም። ሴት ልጅ ደግሞ ያየችውን ነው የምታምነው። ልክ ነች። እኔ እሷ ስሜት ለመጠበቅ ብዬ ነበር ይሄን ያደረኩት። ለካ ልክ አልነበረም። ሌላ ግንዛቤ ሰጥቻታለሁ ለማይ ለፍቅሬ። ግን ደግሞ ይሄን ያደረግኩት ዮኒ ታውቀኛለህ፣ አንተም በደንብ ያው ሰውን ታውቀኛለህ ወይ አውቀዋለሁ አይባልም፣ ግን በብዛት ውሎዬንም ከየት እንደሆነ ከማን ጋር እንደሆነ ከማን ጋር እንደምገናኝ ታውቀዋለህ አንተም እና እኔ ለመቀበል ይከብደኛል። እሷም እንዴት እንዳሰበችው አላውቅም። በእርግጥ ልክ ነች። የደረሳት text አለ ብለኸኛል። ያንን ነገር ደግሞ ልነግረኝ አልቻለችም ነበር። ከቤት ከወጣች 3 ቀን እቤት ልሂድ በቃ ከዚህ በኋላ ከቀለበት በኋላ እቤት ልሂድ ምናምን ብላኝ ሄዳለች። ለ3 ቀን ምናምን 2 ቀን ምናምን ከእኔ ጋር አልነበረችም። በቃ የሆነ ገብቶኛል። እኔም understand አድርጊያት ነበር፣ ግን አወራበታለሁ። መጀመሪያ የልጅቷን ጉዳይ ላስተካክል፣ በንግግር ነው የማምነው እና አናግሬያት መፍትሄ አመጣለሁ ብዬ ነበር ያሰብኩት። ምክንያቱም ግዴታ ሰውን ስለገፋው ታርቀዋለህ አይደለም። ደግሞ ስገፋው የሆነ ነገር ብትሆን ጸጸት ይሰማኛል። የእውነት በእኔ ቦታ ብትሆንም አንተ የምታደርገው ነገር ነው። ሰው ጠልቻለሁ እንኳን ብሎ እንዴት ነው የምታስተናግደው? አንተ ጠላትህን እንኳን አነጋግረህ ነዋ ተነጋግረህ ነው መፍታት የምችል። ወድጄሃለሁ አፍቅሬሃለሁ ብሎ የመጣው ሰው ደግሞ ግዴታ ማናገር አለብህ። እኔ ሞክሬያለሁ፣ ብዙ ጊዜ ignore ላረጋት ሞክሬያለሁ። ልጅቷ ልትተወኝ አልቻለችም። ይሄ ነገር ደግሞ serious ነው እንዴ ብዬ በራሴ መንገድ ለመፍታት ሞክሬ ነበር። ግን ከዛም አልፎ ይሄ ነገር ይዞብኝ መጣ ማለት ነው። የራሴን ህይወት የሚያበላሽብኝ ነገር ይዞብኝ መጣ። እኔ ሌላ ነገር ላይ ነው ሀሳቤ የነበረው። እንደምታውቀው ከቀለበቱ በኋላ ያው ብዙ ነገር አስበናል። ሽምግልና ለመላክ ምናምን ላይ ንግግር ላይ ነበርና በዛ ሰዓት መሀል ላይ ነው የሁሉ ነገር የተፈጠረው እና እኔ ትኩረቴም ወደዚህም በቃ ክፍልፍል ብዬ ነበርና ተረጋግቼ አስቤበት መፍትሄ አመጣበታለሁ ብዬ ነበር ይሄንን ነገር ያቆየሁት። ለብሌንም ለማሂም ታውቃለች ስለ ነገሩ፣ ግን ልጅቷ ይሄን ያህል ስር ትሰዳለች ብዬ አላሰብኩም ነበር። የእውነት በቀን የምነግርህ በቀን ከአራቴ በላይ ከአምስቴ በላይ ነው የምትደውለው። እሱም በእሷ ስልክ ነው። በእሷ ስልክ ካላነሳው እንኳን ወይ block ካረኩት እንኳን በሌላ ስልክ ነው ደጋግማ የምትደውለው። ያንን ነገር ደግሞ በቃ እኔም ስልኬን ለምን እዘጋለሁ እንዴ? ለአንድ ሰው በአንድ ሰው ምክንያት ለምን ስልክ እንዘጋለን? ያለውን ነገር አስረድተህ መፍትሄ ማምጣት አለብኝ ብዬ ስላሰብኩኝ ነው እየወጣሁም ማወራው ስልክ ከእሷ ስሜቷን ለመጠበቅ ብዬ ነው እንጂ የምር ከእሷ ውጭ እኔ ማንንም ሴት እንደማላይ ጠንቅቃ ታውቋለች። አንድም ይህን ያህል ድምዳሜ እንድትደርስ ያደረጋት እሷ የላካችላት መልእክት ነው።
ከመላክም አልፋ ደውላላታለች። በሚገርም ሁኔታ ደውላ ሁላ አውርታታለች።
ይሄን ነገር አላውቅም።
ያው ታውቃለህ፣ ሴት ልጅ ሲሆን እንደዚህ አይነት ነገር ሲሆን በጣም ነው የሚጎዱት።
አዎ understand አደርጋታለሁ።
የሚወዱት የሚያፈቅሩት ሰው ሌላ ሰው መጥቶ እንደዚህ ከእሱ ጋር ይህን ያህል ዓመት ግንኙነት አለኝ፣ ከእሱ ጋር እያወራን ነው፣ ጥሩ relation ያለን፣ ለምንድን ነው አንቺ የማታየው እንደዚህ እንደዚህ ነገር ብላ የተለያየ ነገር ስታሳያት ታውቃለህ፣ በሰዓቱ በጣም ከባድ ነበር የሆነባት።
ግን ደግሞ አዎ እኔም እረዳታለሁ። በእሷ ቦታ ብሆን እረዳታለሁ ብዬ አስባለሁ። ግን ደግሞ አሁን ይሄን የምታይ ከሆነ ደግሞ ታየዋለች፣ እርግጠኛ ነኝ። የእውነት ይሄ ሰው ህይወት መበጥበጥ ምንም አያደርግልሽም። ሰውን በግድ የራስሽን ማድረግ አትችይም። እኔ ፈቅጄ ወደ አንቺ ካልመጣሁ በስተቀር እያወቅሽ ምን ያህል እንደማፈቅራት ታውቂያለሽ። በግዴታ ደግሞ ሊሆን አይችልም። እና እኔ የእውነት እንዲያውም አገናኝቻት ማይ ነገሮችን ይዛ ይዛ ነው የሆነ ሰዓት የምታፈነዳውና እስካሁን በእርግጠኛ ነኝ በጣም ታግሳ ታግሳ ነው። ይሄ ወይ በቃ ስደውላት መልዕክት ስልክላት ነው እንደዚህ በቃ እርድብን ብላ እንደዛ ያደረገችውና እኔ አልቀየማትም። ውዴ የኔ ፍቅር እንደዛ ስላደረግሽ አልቀየምሽም። ግን ደግሞ እያዳመጥሽኝ ከሆነ በዚህ ሰዓት ስሟ መቅደስ ይባላል። በዚህ አጋጣሚ መቅደስ እየሰማሽኝ ከሆነ ከዚህ በፊትም ብዙ ጊዜ ነግሬሻለሁ። አላማሽ ምን እንደሆነ አላውቅም። ምን እንደፈለግሽም አላውቅም። እኔና እሷን ማለያየት ከፈለግሽ በዚህ መንገድ አንለያይም። እኔና እሷ የእውነት የእኔና እሷ ፍቅር እንደ ቀልድ አይደለም የተገነባው። የገነባንበት መንገድ በጣም ረጅምና ፈተና የበዛበት ነው። በቀላሉ የሚፈርስ ወይ ደግሞ የምንለያይበት በትንሽ ነገር አንለያይም። እኔና እሷ ባጭሩ ልንገርሽ፣ አላማሽም እንደሆነ አልገባኝም። ደግሞ አግኝቼሽ ከእሷ ጋር እኔ የምሬን ነው የምልህ፣ ውድ ቤተሰቦቼም እንዲያውቁልኝ እፈልጋለሁ። እኔ በጭራሽ እንዳይነሱ አይደለሁም። አይደለም ብሌን ላይ አይደለም አጠገቤ ሆና አጠገቤ ባልኖረችበት ሰዓት ራሱን ሴት ተመኝቼ አላውቅም ከእሷ ውጪ። እና ዮኒ ይሄን ነገር ደግሞ አረጋግጥልሃለሁ።
በጣም ደስ ይለኛል። እሷን የምር አግኝተን ደግሞ ሁለቱንም እኩል ማገናኘት የምንችል ቢሆን ደግሞ በጣም አሪፍ ነው።
አረጋግጥልሃለሁ። አግኝቻት ይኸውልህ፣ አዎ አግኝቻት ከማሂ ጋር አዎ መቅደስ ነው።
ስለዚህ መቅደስንም መቅደስ ነው ያልከኝ አይደል? መቅደስንም ማሂንም እኩል ማገናኘት እንችላለን ማለት ነው።
አገናኝ በእርግጠኝነት እሷን መቅረብ ባትፈልግ ግዴታ የእውነት የምትወደኝ የምታፈቅረኝ ከሆነ መቅደስ የእውነት ነው የምልህ ሌላ ተንኮል ከሌለባት እኔና እሷን መለያየት የማትፈልግ ከሆነ ሲጀመርም ግንኙነት የለንም በጭራሽ። ነገርኩ። የምትልካቸው text ኦች አሉ፣ የምትደውልበት አለ። እኔ በስርዓትም ማውራሽ ስሜትሽ እንዳይጎዳ ሴት ልጅ ስለሆንሽ ስላከበርኩሽ ነው። ምክንያቱም እህት፣ እናት፣ ሚስት ስላለኝ ማለት ነው። ግዴታ ማክበር ስላለብኝ ነው። በስነ ስርዓትም በአግባቡም ላወራሽ የሞከርኩት። ግን ይህን ያህል ደረጃ የምትደርሺ ከሆነ እኔም በራሴ መንገድ መወስነው ውሳኔ አለኝ። እኔም በዚህ ምክንያት ያንቺ ማድረጋችን በጭራሽ የእውነት እንዲያውም ትተየዋለሽ እየቀለደች መስሎኝ ነበር። እንደዚህ ስር ይሰዳል ብዬ አላስብም። ጭራሽ ማሂ ጋ text እስከ መላክ መልእክት እስከ መናገር ማለት በጣም ከባድ ነው። የእውነት በጣም ከባድ ነው። በዚህ መንገድ ለአንቺ ልሆን አልችልም። በጭራሽ አንለያይም። እኔ እና እሱ አንቺ ባሰብችበት መንገድ ማለት ነው። እና ውድ ቤተሰቦቼ እኔ እውነቱን አጋልጠዋለሁ። የእውነት መቅደስንም ማሂንም ባለችበት መቅደስ ባለችበት ስለ እውነታው ታነግራለች። ምን አይነት ግንኙነት እንዳለኝ ከእሷ ጋር ከኔ ምን እንደምፈልግ አረጋግጥላታለሁ። ለማሂ በእሷ አልፈርድም። ያው ትንሽ ባደረገችው ነገርም ብናደድ ከዚህ በፊት እንዲያን ነገር አድርጋ ባታውቅም ያው ተናዳ ነው በሚለው ልለፉ።
በጣም ጥሩ። እንግዲህ ቀጣይ ላይ የሚሆነው ማለት ነው ተመልካቾች፣ እንዳለውም ከሆነ መቅደስን ማግኘት የምንችል ከሆነ ሁለቱንም አንድ ላይ አገናኝተን ሮቤልን ባለበት ምንድነው የተፈጠረው፣ ምንድነው የሆነው የሚለው ነገር ሁሉንም ነገር ፊት ለፊት ለፊት ከተመልካቾች ጋር የምንገናኝ ይሆናል ማለት ነው አይደል?
አዎ የምር ውድ ቤተሰቦች፣ ምክንያቱም እንዴ ባላጠፋው ጥፋት ጥፋተኛ ነህ ተብሎ መገኘት ከባድ ነው። የእውነት አእምሮ አይቀበለውም፣ እንቅልፍ አይኖርም። አልተኛውም፣ የምር አልተኛውም። እንዴ ባላጠፋው ጥፋት ለምን ወነጃለሁ? ወንጀለኛ እሆናለሁ? የዛኔ ምንም ልሰማኝ አልሞከረችም። አይ የተፈጠረው ነገር አይታችሁታል። ለማስረዳትም አልቻልኩም። ሰው ደግሞ መግባባት የሚችለው ሰከን ብሎ ረጋ ብሎ ሲያወራ ነው። እና የኔን ነገር ደግሞ እኔ አገናኝቻቸው የምር እውነታውን አወጣዋለሁ። እኔ እውነት ከዚህ በኋላ እኔ መቅደስ በዚህ ሁኔታ የምትቀጥይ ከሆነ የእውነት ሌላ ደረጃ ላይ ነው የምንደርሰው።
አሁን እነሱ ይቅርና like ወደ ሌላ ነገር ወደ ጠብ ወደ ምናምን ነገር መግባት የለብንም።
አይ ጸብ ምናምን አለም። በቃ ህይወቴን ማበላሸት ከፈለግሽ እኔ ህይወቴ life ኤን ዝም ብዬ ማበላሽ ሰው አይደለሁም። ይሄን ነገር ደግሞ አስቢበት። ከዚህ በኋላ እኔ አልተኛልሽም። የእውነት አንቺ በክፉ መንገድ የምመጭብኝ ከሆነ እጥፍ ድርብ ነው አንቺ ላይ የሚመጣብሽ ይሄ ነገር። እኔ የእውነት ስሜትሽን ላለመጉዳት አንቺ እንዳትጎጂ በሚል ነው እያወራሁሽም treat እያረኩሽም የነበረው እንጂ ከአንቺ ምንም ፈልጌ ደግሞ ሌላ ነገርም ፈልጌ አይደለም እያወራሁሽ የነበረው። የሚስቴን ስሜት እየጎዳው አንቺን ሳወራሽ የነበረው የፍቅረኛዬን የህይወቴን አጋር ስሜት እየጨቆንኩኝ እያየሁ ባላየሁ እያለፍኩኝ አንቺን ሳወራ የነበረው የሆነ ነገር ራስሽ ላይ በቃ አላ ስሜትሽ እንዳይጎዳ በሚል ነው እንጂ እንደዚህ ደረጃ ላይ ትደርሻለሽ ብዬ አስቤ አይደለም። ይሄ ደግሞ የኔ ጥፋት ነው። ይሄን ደግሞ ማስተካከል አለብኝ። የኔ ነኝ ልብ ልብ የሰጠኋት ማለት ነው። ይሄን ያህል ደረጃ እሷ ድረስ ሂዳ ይሄን ያህል መናገር ከደረሰች ጥፋቱ የኔ ነውና መቅደስ በእርግጠኝነት ደግሞ ፈቃደኛ እንደምትሆን እርግጠኛ ነኝ።
በቃ ያለውን ነገር እናስተካክለዋለን።
ፈቃደኛ ሆና ያለውን ነገር እንደምታስረዳ እርግጠኛ፣ ምክንያቱም ጭንቅላት ያለው ሰው እንደዚህ አያደርግምና እኔም እንዲገናኙ አደርጋለሁ። ያለውን ነገር እውነታውን ከእሷ አንደበት ደግሞ እንሰማለን።
በጣም ጥሩ። እንግዲህ ተመልካቾቻችን በቀጣይ እስቲ በተቻለ መጠን መቅደስን ፈልገን አግኝተን ያው እዚህ ሚዲያ ላይ ለማቅረብ እንሞክራለን ማለት ነው። እንደዚህ የሚያምር እንደዚህ ለሰው መማሪያ የሆነ ፍቅር እንደዚህ ሆኖ ስናይ በጣም ብዙዎቻችን እውነት ነው ከፍተናል፣ ተረብሸናል። ግን ደግሞ እስቲ ቀጣይ ላይ ምንድን ነው የሚፈጠረው፣ ምንድን ነው የሚሆነው የሚለውን መቅደስን አምጥተን ያለውን ነገር እስቲ ለማሳየት እንሞክራለን ማለት ነው። የምንገኘው ኢትዮ መዝናኛ ላይ ነው። Like subscribe ያላረጋችሁ like subscribe በማድረግ ቤተሰቦች ይሁኑ ብለን እንጠይቃለን ማለት ነው። ቤተሰቦቻችን ይሁኑ። መልካም ጊዜ፣ መልካም ቆይታ። ቀጣይ ደግሞ እስቲ መቅደስ ምን ትላለች የሚለውን ከመቅደስ አፍ እንሰማለን ማለት ነው። መልካም ጊዜ።